ወላሂ ፍቅር እያለ ጸብ ምን ያደርጋል? ደግነት እያለ ክፋት ምን ያደርጋል?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱሱ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን፣ የእናንተም ሰላም ይብዛልን። ዛሬ በአዲስ ቪዲዮ መጥተናል። ቪዲዮውን እስከ መጨረሻው ስሙት፣ ይጠቅማችኋል። ኑሮን በሳዑዲ አረቢያ የሚል ፕሮግራም ነው። እንግዲህ ይህ ቻናል ኢንሻአላህ አድጎ ትልልቅ እንግዳዎች የምናቀርብበት ይሆናል ማለት ነው።
ኢንሻአላህ። ሰላም አለይኩም፣ እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ተመልሰን መጥተናል። ኑሮ በሳዑዲ ምን ይመስላል የሚለውን ከሸዋዬ ጋር ተመልሰናል። ኢንሻአላህ ዛሬ የምናወራበት ሀሳብ የሚሆነው እንዴት ነው እዚህ ሀገር አብዛኛው ሰው የምንኖረው አንድ ክፍል ተከራይተን አምስት ስድስትም እንደዛም ነውና ስለ ተከራይና ስለ አከራይ አንዳንድ ጥሩ ጎኖችም መጥፎ ጎኖችም አሉ። ስለዛ እናወራበታለን። ሸዋዬ እንግዲህ ኢንሻአላህ አንቺም አከራይም ነበርሽ፣ ተከራይተሽም አይተሻልና ሁላችንም ባሳለፍነው አንዳንድ ጥሩና አስተማሪ ነገር ይኖራል ብዬ ስላሳለፍኩኝ ነው። እስኪ ሸዋዬ ምን ታያለሽ? ከአከራይ እንጀምርና እስኪ እንደው ያጋጠመሽ ጥሩ አከራይ አለ ወይ? መጥፎስ አከራይ አለ ወይ?
ቆይ ከራሴ ልጀምር።
ጀምርሽ።
ምክንያቱም አከራይ ነበርኩ እኔ። አከራይ ሹጋ እንይዛለን፣ ሹጋውን በስማችን እንይዛለን። ከዛ ክፍል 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 እናከራያለን ማለት ነው። እኔ ግን አከራይ በሆንኩ ሰዓት መቼም ሰው እኔ ብሎም አይጀምርም፣ የሚያውቅ ያውቅሻል። ሲጀመር ቁልፍ ከበር ላይ አላነሳም። አንድ ይኸው የምታዩ ነው አይደል? የምታዩ ነው። ቁልፍ ከበር ላይ አላነሳም። አንዳንድ ጊዜ ሌሊት ሲገቡ ሲወጡ ምናልባት አብረን እንዳንጎዳ በማለት እናገራለሁ። ተከራይም ሁኜ አከራይም ሁኜ ማለት ነው። ግን እኔ ይቅርታ አድርጉልኝ፣ እንደ ሀበሻ አከራይ አስቸጋሪ
የለም።
እኔ በዚሁ አጋጣሚም ሊያውኝ ይችላሉ። ሀገራቸውን መጥቀስ አልፈልግም። ከነሱ ጋር ወልጄ ሁለት ልጆችን ይዤ ስኖር ስገባና ስወጣ ከመሳቀቅ የተነሳ ደረጅ ላይ ጫማዬን አወጣ ነበር። ወላሂ ሐኪም ቤት ለዛውም እኔ ልጄን ስለሚያምብኝ ሐኪም ቤት ለመሄድ ስሄድ ጫማዬን አውጥቼ ስገባ ጫማዬን አውጥቼ ስከፍትና ስገባ እንዳያይ ማለት
ነው። ለምን አስር አስር ትወጫለሽ ትገቢያለሽ?
አዎ፣ በቀን አንድ ጊዜም ከወጣሽ የዛም ቀን አትታለፍም፣ ትጠይቂያለሽ። ሐኪም ቤት ነው። እኔ በዛን ሰዓት የትም አልሄድም፣ ሐኪም ቤት ነው።
እንግዲህ ሐኪም ቤት እየሄድሽ ማለት ነውና ይሄ ነገር ለምንድን ነው እንደዛ የሚያደርጉት?
እኔ
ማለት አንቺ የምትሄጂው ሆስፒታል ነው፣ ለምንድን ነው ግን እንደዚህ የሚያደርጉት ብለሽ ታስቢያለሽ?
ወላሂ አላሁ አለም። ይሄ የህሊና የውስጥ ክፋት ነው እንትን የምለውና አከራዮች በተለይ በተለይ ልጅ ካለሽ እርጉዝ ከሆንሽ ሙሉ ተጽዕኖ እንግዲህ እንኳን ሊያዩሽ ሲመጣ እኔ ፊት ፊታቸውን ነው የማየው። ስቃቄ ገብተው እስከሚወጡ ምን ይሉኝ ይሆን? ምንድን ተፈጠረ ዛሬ? ይሄ ሰውዬ ምን ይለኝ ይሆን? እና አሁን ታውቂያለሽ ከሰው ጋር መከራየት አልፈልግም። እንደ አቅሜ
ያሳለፍሽው ነገር ነውና አሁን እዚህ እንትን ላይ ማንሳት የምፈልገው እንደዚህ የምታደርጉ አከራዮች ማለት አንድ ሰው በእርግጥ እዚህ ሀገር ሁሉም ሰው ላይ ይታመን ይችላል። አንድ ሰው ሰው ይዞ ሲመጣ ያ ሰው ምን እንደሚሰራ ምን እንደሚያደርግ ላይታወቅ ይችላል። ግን አብረሽ እየኖርሽ አንቺ በደንብ የምታውቂው ሰው እንደዚህ ማመናጨቅ
ምስካፌ ሱስ
ልስራልሽ እንዴ እንደዚህ ማድረግ አያስፈልግም። ማለት እኔ ትንሽ ይሄ ነገር ስለበዛ ነው አሁን ብዙ ጊዜ
ደግሞ አንዳንድ አከራዮች ጨዋ አከራዮች አሉ። ፕሮቶኮልሽን ጠብቀሽ እንድትወጪ እንድትገቢ በስነ ስርዓት የሚነግሩሽ፣ ስትሰሪ የማይናደዱብሽ እንዲሁም ስትሰሪ የሚያበረታቱ አከራዮችም አጋጥሞኛል። ብዛት ግን መተሳሰብ የለም። እውነት አንድ ላይ ስንኖር እኛ መተሳሰብ ቢኖር እኔ የሆነ ሰዓት ልንገርሽ፣ አከራይና እኔ በሆነ ባልሆነ እንጣላለን። የምንጣላውም እኔ ብዙ ጊዜ ከክፍሌ አልወጣም።
ቁልፍ አድርጌ ልጆችን ፍን አድርጌ ክፍል ነው የምቀመጠው። ብዙ ጊዜ ከምሰራ ይልቅ ሳንዱች ገዝቼ ባመጣ ከውጭ ቀለኛል። መጥባህ እንዳንገናኝ፣ መጥባህ እንዳንገናኝ እና የሆነ ሰዓት ላይ እቺ ትንሽዬዋ የቡና መፍሊያዋ እሷን ባለች በግል የገዛኋት እና እሷ አለቀችብኝ። ውሃ ላሞቅ ስሄድ አስቆሙኝ።
በእነሱ ጋዝ።
አዎ፣ የጢጦ ውሃ ላሞቅ ለልጆች ረዳ አልሰራ ውሃውን አስቆሙኝ። ድጋሜ ስገባ ለዩን ነቅለው ክፍል ወስደውታል አንቡባውን፣ ወላሂ ለአዚም ማለት ነው።
በጣም እና እኔ እንጃ አሁን ይሄ ምን ችግር አለው ማለት ኧረ እኔ አላውቅም። ብቻ እንደነዚህ አይነት ሰዎች አሉ እና እባካችሁን እንደው
ተይ።
ሰውኛ የሆነ አለ አይደለ?
በቅርብ ጊዜ ራሱ
ከፍለሽም እኮ ነው የምትኖሪው አይደል? ከፍለሽ ነው የምትኖሪው።
ከፍለሽም ተሰቀሽ ተሸማቀሽ
ተሳቀሽም ነው የምትኖሪው። ይሄ ነገር ለምን ይሆናል?
አላሁ አለም፣ እኔ አላውቅም፣ መልስ ማግኘት አላውቅም። እንደገና ደግሞ አሁን ለምሳሌ እኔ ነጋዴ ነኝ፣ ስራዬ ንግድ ነው። እቃ ልቀበል እወጣለሁ፣ እቃ ልቀበል እወጣለሁ፣ እቃ ልሰጥ እወጣለሁ።
በዚህ ሰዓት ተሳቀሽ ነው አንቺ እንግዲህ።
ተሳቅቄ አይገልጸውም ማለት ነው። ተሳቅቄ በቃ ቢቀርብኝ ብያልል ስራሽ ነው።
ስራሽ ነው።
የት ነው አበድሩኝ እንኳን ብለሽ ብር መበደር አትችይም። የሚያበድርም ሰው የለም በአሁኑ ሰዓት እንደምታየው ነው። እና ሰው ሲሰራ፣ ሰው ሲገባ ሲወጣ ራሳችሁን ጠብቁ እንዳንጎዳ እንዲህ እናድርገው ብሎ መተሳሰብ ቢኖር ባይ ነኝ። ሳውዲ አረቢያ ያላቸው አከራዮች ይቅርታ፣ ሰዎችን አታስቀይሙ። አሁን በቅርብ ራሱ የተካሄደ ነገር አለ፣ ግን ያን ጉዳይ ማንሳት አልፈልግም። ምክንያቱም ትንሿንም ትልቋንም አምጥቼ እዚህ ካወራሁ ብዙም እርምጃ አንራመድም።
አዎ፣ ግን እዚህ ላይ እባካችሁን እንደው እኔ አላውቅም ማለት ይሆናል አይደል? እሷም እኮ ተሰዳ ነው የመጣችው። እሷም እንጀራ ፈልጋ ነው አከራዮቹ ራሱ የመጡት። መቼም ደልቶት ተመችቶት መጥቶ እዚህ ቤት የሚያከራይ የለም። የሆነ ሰዓት ላይ እነሱም እንደዚህ ተከራይ ሆኖ አሳልፈውታል እና ያለፍንበትን ነገር ባንረሳ።
አዎ፣ ያለፍንበትን አንርሳ።
ማንም ሰው ወዶ አይሰደድም። ብዙ ችግር፣ ብዙ ስቃይ፣ ብዙ ነገር በውስጣችን ይዘን ነውና ለሁሉም እንደው ቦታ ብንሰጥ ብንተሳሰብ እላለሁኝ። በዚህ አጋጣሚ ግን በጣም በጣም ስነ ምግባር ያላቸው በጣም ጥሩ አከራዮች አሉ። አሁን እኔ የኖርኩባቸው አሁን በቃ እናትና አባት ቤት እንዳለች ነው እንትን የምንለው እና እነሱን ያብዛልን፣
መልካም ሰው
መልካም ሰውን ያብዛልን። ለሌሎችም ልቦና አላህ ይስጣቸውና እንትን አንድ ጥያቄ ነበረኝና ሸዋዬ፣ አንቺ አንድ ክፍል ተከራይተሽ ስትኖሪ አንቺ ጋር አብሮ የሚኖሩ ልጆች አሉ። ባለትዳር ሆነሽ ማለት አሁን አንዳንዶቹ ባለትዳር ሆኑና አንድ ክፍል ውስጥ አራት አምስት ልጆችን አብረው ያከራያሉ። ያ ነገር ለትዳርሽ እንትን አይልም ማለት የሆነ ትዳርሽ ጋር አብሮ ይሄዳል ማለት ትዳራቸው ጋር አብሮ ይሄዳል። አራት አምስት ሰው አብሮ እንደዚህ አድርጎ መኖር።
እኛ ኑረናል። አሁንም እየኖርን ነው፣ ድሮም ኖረናል። የሚያገናኙ ነገር የለም።
ነገር የለም።
እኔ ለምሳሌ ልጆች በየጊዜው እጃዛ አይወጡም። እጃዛ ከወጡም ደግሞ እጃዛ ቢወጡም የሚያገናኙ ነገር የለም።
Okay፣ ያው ግን አብዛኞቹ በኢጃዛ የሚመጡ ነው እንጂ እንደዚህ ቤት ቤት የሚሆኑ ቢሆኑ ያ ትንሽ ሊከብድ ይችላል።
ተጽዕኖ ሊፈጠር ይችላል።
አዎ፣ ግን በኢጃዛ ስለሆነ ይሄ ነገር እንትን ሊል ይችላል።
ተይ ተይ ማማዬ።
እና ኑሮ በሳዑዲ እንዴት ነው፣ ምን ይመስላል የሚለውን እየተከታተልን ነው።
አዎ፣ እና በዚሁ አጋጣሚ የሙስካፌ ሱስ ያለባችሁ እንተው እንተው እንተው። እኔ አሁን ቪዲዮ መስራት ስላለብኝ ነው እንጂ አልጠጣ እንቅልፍ ሊያሳጣኝ ነው።
አሁን ደግሞ መሽቷል።
አይዋ፣ እንቅልፍ አሁን አልጠጣ እንቅልፍ አይወስደኝም።
ኧረ አሁን እንዳትጠጪ፣ አሁን እንዳትጠጪ።
አልተወው እያዛገኝ ነው። ግን እንደምንም
የንስካፌ ሱስ ብቻ ሳይሆን የቡና ሱስ፣ የሻይ ሱስ፣
ግን ሙስካፌ ሱስ
ኧረ የቡና ሱስ ራሱ በጣም ኃይለኛ ነው።
ሙስካፌ ይሄ ከበች ነው የሚባለው ነገር ደግሞ እጄን እንዲሳረግ ወርቅ ላሳይ ይሄን አላሳይ አይደለም። ሰርግ ነበርኩ ትናንትና። እኔም እንደው ጥሎብኝ እንዳሮጊት ነገሩ አሮጊት አይደለም እንዴ ጥሎብኝ እጄ ያወራል። እንደው ተፈጥሮ ሆኖብኝ ማለት ነው።
ችግር የለውም ይረዳሉ።
እጄ እንዲህ እጄ ይለፈልፋል። ለዛ ነው እንጂ ሌላ እንዳይመስላቸው። የምወዳችሁ حبايبي እና ይቺ ሙስካፌ ጠጥቻ ልተኛት ያለሽ ወይ እንቅልፍ ይነሳኛል።
እስከ ስንት ሰዓት ነው የምትቆዪው? ማለት የምታመሺ ከሆነ ጠጪ፣ አሁን የምትተኚ ከሆነ አትጠጪ።
ትናንት ከቀኑ 4 ሰዓት ነው ያስተኛኝ እምቢ ብሎ።
ጠጪ እንግዲህ ጠጥተሽ ቻይ።
አይደል እንቅልፉን ልቻለው። አዎ ድብርቱ ከሚደፋኝ
አዎ ጠጪ ነው እንትን እንላለን። እና አልሐምዱሊላህ ዛሬ በነገራችን ላይ ሸዋዬ እኔ ዩቲዩብ አዲስ ነኝ፣ እያበረታታችኝ አብሽሪ እያለች ከጎኔ ናት። እስካሁን በጣም አመሰግናለሁ። ኢንሻአላህ
እስከ ጥግ ድረስ አብሽሪ በምችለው። ያው እኔ ሰነፍ ነኝ፣ ሰነፍ ነኝ ስልሽ እንደዚህ ቪዲዮ ነሻጣዬ ከሚጣ ጋር እንደመጣ አሁን ራሱ ስንት ቪዲዮ እንደደለትን እንግዲህ ታውቂዋለሽ። አታሰራም ሚጣና ላ ዩስራ ይኸው ተንጠለጠለች። እንዝል እንዝል ነይ እና ትንሽ ከዩስራ ጋር ትንሽ ይከብዳል፣ ያስቸግራል ሁኔታዎቹ። ግን ኢንሻአላህ ትሰራለች። በጣም ጭንቅላት አላት ማሻአላህ።
አበረታቱ።
የስራው እንትን አላት፣ የስራው ፍቅር አላት የመስራት ዋናው ደግሞ ፍላጎት ነው። ፍላጎት ካለ ደግሞ የማይደረስበት ነገር የለም፣ ይደረሳል።
አረ እኔ በጣም ፍላጎት አለኝ የመስራት፣ እንደዚህ አንዳንድ idea ዎች ምናምን መፍጠር ምናምን እችላለሁ። ግን
ባሏ ራሱ ፈናን ነው። ኢንሻአላህ
አበረታቱኝ።
ኢንሻአላህ ባላህ ፍቃድ አዳዲስ ነገሮችን እናመጣለን። ለነበረን ቆይታ እናመሰግናለን። ሱሱ የምትይው መልእክት ካለሽ
እኔ የምለው ነገር አሁን ዛሬ በዚህ ቪዲዮ የመጣንበት ዋና ምክንያት እባካችሁ እንደው አከራዮች እንደው ላላህ ብላችሁ ራህመት እዝነት ይኑራችሁ። በቃ ይሄ ነው የምለው።
እንተሳሰብ፣
አብረን ደግሞ ተደላቢዎች አብሮ የሚኖሩ በኢጃዛ የምትመጡ ደግሞ እናንተም የት እንዳላችሁ እወቁ። ከሰው ጋር አብሮ መኖር መቻል አለባችሁ። ሁሉንም ነገር ተወዶ አይሆንም። ማንኛውም ሰው ከሀገር ሲወጣ እዚህ ምን ማድረግ ለምን እንደመጣ አንዘንጋ አንዘንጋ። ሁሌ ድሎት ሁሌ ምቾት አይገኝም። ኢጃዛ ቤት ደግሞ የእናትሽ ቤት አይደለም። በቃ አንድ ቀን አይደል አንድ ቀን ወይ ሁለት ቀን ነው እረፍት የምንወጣውና ያንን ቀን በጥሩ ስነ ምግባር ካለ በልተን ከሌለም ደግሞ ተሰርፈን አው ተጫውተን እንደዚህ አድርገን ተመልሰን ወደ ስራችን። ይሄ ነገር ማለት የመጣንበትን ዓላማ አሳክተን ወደ ሀገራችን እስከምንገባ ድረስ ዝቅ ብለን አንገታችንን ደፍተን ሰውን ፈርተን አይደለም አክብረን መፍራት ያለብን ፈጣሪያችንን ብቻ ነው። ማድረግ ያለብን ትክክል ነው ብለን ያሰብነውን ነገር እያደረግን ሰውን ሳይሆን አክብረን በቃ በክብር በመነጋገር ማመን አለብን። ይህንን አድርገን ቀኑ እስከሚያልፍ የስደትን ህይወት የመጣንበትን ዓላማ ሳንረሳ ሁሉን ነገር አሳክተን ለሀገራችን እስከሚያበቃን ድረስ ሁሉም ሰው በቃ ተዋዶ ተፋቅሮ ተሳስቦ፣ ወላሂ ፍቅር እያለ ጸብ ምን ያደርጋል? ደግነት እያለ ክፋት ምን ያደርጋል? ያኔ ጥሩ ነገር እኮ ምንም እኮ አይከፈልበትም። ሸዋዬ ወላሂ ላዚም የሆነ በቃ አንቺ ሰው መውደድ ትችያለሽ፣ ለሰው ቅን መሆን ትችያለሽ።
በጣም
ይሄ ነገር ቅንነት፣ ደግነት የሚወስድሽ ወዴት ነው? ወደ ኸይር ነው። በቃ በአላህም ጋር እየተወደድሽ ነው የምትሄጂው። ግን አለን አንዳንዶች ክፋት ገና እዛ ስራ ቦታ ሆና ኢጃዛ ቤት እንትና ትመጣለች፣ እሷ ባትኖር እኮ እሷ ምናምን በቃ እሷ ያለችበት እንዴት እንደሚያስጠላ ምናምን። ይሄን ነገራችንን እንተው፣ በቃ እንተው። በእርግጥ ሁሉም ሰው ንጹህ አይደለም፣ ሁሉም ሰው ፍጹም አይደለም። ማንኛውም የሆነ የራሱ ጎዶሎ አለበት። ያንን ነገር ግን ማን ነው አብሮ የሚኖር ሰው ነው የሚያስተካክለው። ያንቺን ጎዶሎን እኔ ካልሞላሁኝ፣ ያንቺን የሆነ ነገርሽን እንደዚህ ካላደረግኩኝ አብሮ መኖር አይቻልም። እዚህ ሀገር ደግሞ የእናት ቤትሽን አመል ይዘሽ አይደለም፣ በቃ ያ የእናት ቤትሽን አመልሽ እዛ፣ እዚህ ሌላ ነው። ተመሳስለሽ መኖር ግድ ይላልና እባካችሁ ተሳስበን ተዋደን በቃ ክፋት ሳይሆን ደግነትን ለሌሎች እያስተማርን አብረን እንኖር እላለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። ሸዋዬም አብረሽኝ ስለነበርሽ በጣም ደስ ብሎኛል። ኢንሻአላህ ወደፊትም በአዳዲስ idea እንመለሳለን።
ኢንሻአላህ።
ሰላም አለይኩም።
ሰላም ሁኑልን።